አንድ ስልክ አለኝ። Yes.
Hello.
Yeah፣ ቀጥሉ፣ ይሰማል።
አዎ፣ እንደምን ዋልክ? እኔ መቼም ወንድሜ የምትሰጠን እድል በጣም ነው የሚያመሰግነው።
አብሽሩ።
ሁል ጊዜ ግን እኔ የሚናገረው እናንተ የምትናገረው ትንሽ ልዩነት አለን። ያ ደግሞ የኢትዮጵያዊነት ህብረ ልዩነት ሊሆን ይችላል። ጥሩ ነው። ምክንያቱም ሁል ጊዜ አንተን የምትናገረው ተስማምቶ የሚናገር ከሆነ በኋላ ለሚዲያው ከማንጥር አይደለም። አሁን እህታችን ስትናገር የነበረ አነጋገር ጥሩ ነው። በህርሻ እንደሚኖር ህዝቡን መስራት አለበት ተባለ። ግን ምንድን ነው መሰለህ ወንድሜ፣ ፈረስ ነው ለጋሪ የሚመራው እንጂ ጋሪ ለፈረስ አይመራውም። አሁን እህቴ የተናገረችው ጋሪ ለፈረስ ይምራው ነው። ያለፈው 80 ዓመት በአፍንጫችን የእኛ ሀብት በአፍንጫችን እያለፈ ለመስራት ያልቻልን ግብፅ በእኛ ውሃ ህዝቧን ከመሬቱ አምጥታ እዛ ወንዝ ላይ እያኖረች እዚህ ደረጃ ላይ ስትደርስ አሁን ለምን እንደዚህ እናደርጋለን ብለን ከመናገር ኢትዮጵያ ያለው ነገር አሁን emergency ምንድን ነው ብለን ብንናገር ይሻላል። አሁን የምንናገረው ያለው ወንድሜ ከአቅማችን በላይ ነው፣ የማይሆን ነገር ነው።
ምንድን ነው፣ ምን ይደረግ ነው የሚሉት አባቴ? እስኪ ምክር ይስጡን።
አዎ፣ ና ልንገርህ ወንድሜ፣ እኔ እንደ ትግራይ ተወላጅ ዛሬ ዜና ተከታትለህ ከሆንክ ከ7 በላይ የአሜሪካ የሌላ አገር አምባሳደሮች ትግራይ ላይ ሄዱ። ትግራይ ላይ ሲሄዱ ለጌታቸውና ለደብረጽዮን አነጋገሩት። ያነጋገሩትን ነገር ስለ የፕሪቶሪያ ነገር ምናምን ነው የተባለው። ያ ነገር ደግሞ አሁን ጊዜው ስላለፈ ምንም ልናደርግ አንችልም አለ። ያለውን emergency የውስጣችን ባንሰራ የግብፅ አሁን ትቀበላለች አትቀበልም፣ ለእኛ ምንድን ነው ጥቅሙ? ግብፅ እንደምትቀበል እርግጠኛ ነኝ። ምክንያቱ ስትቀበል ግን እሷን ቁልፉ መሬት ላይ ነው ያለች፣ መደራደሪያ ነው የምታደርገው ለትራምፕ። እኔ እንደዚህ ቢቀበልበት ምንድን ነው የምታደርገው? የምታደርገው ደግሞ በአባይ ጉዳይ ነው። ያ ነገር ደግሞ ያመጣው ችግር ምንድን ነው ሲባል የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ነው። ስትጣላ በሁለት እጅህን አትጣላም። ዶክተር አብይ አህመድ ግን በሁለት እጅ ተጣልቶ ልችን ግብፅ የምትባል አካባቢያችን መጥታ የማታውቅ የእንጀራ እድል ሰጥቶ አካባቢያችን ከባ አፍንጫችን መጥታ እንደፈለገች ልታደርግ አደረጋት።
በምን መልኩ ነው የሰጣት እድል? እንዴት ነው የሰጣት?
Okay፣ ጥሩ። መጀመሪያ ዲፕሎማሲ ያደረገው ከጎረቤት አገር ያለው አካባቢያችን መጣላ እነሱ ስጋት ስለምትሆናቸው ኢትዮጵያ፣ እኛ ደግሞ ከስጋታችን ለመዳን ለምን ከግብፅ ስምምነት አናደርግም ተብሎ ሁሉም ነገር ከግብፅ እንትን አድርጎ ለግብፅ እድል መስጠት። ግብፅ በኤርትራ ብትሄድ፣ በሶማል ብትሄድ፣ በጅቡቲ ብትሄድ፣ በሁሉም አካባቢ included በኬንያ ብትሄድ ሁሉም ነገር ከባ ነው የያዘችን። አሁን ከተከበብንበት ለማውጣት እንዴት አድርገን እንችላለን ሳይባል ግብፅ ነው ትቀበላለች፣ ትቀበላለች።
ግብፅ ያደረገችውን ስምምነት እኮ ኢትዮጵያም አድርጋለች አይደል እንዴ? ኢትዮጵያና ሶማሊያ አሁን ለምሳሌ ተፈራርመዋል። የሌላው ቀርቶ ኢትዮጵያና ሶማሊያ፣ የኬንያና ኢትዮጵያ በጣም ቆንጆ ነው ግንኙነታቸው። ጅቡቲም አሁን ደህና ናቸው። የቀረን አሁን ኤርትራ ነው። ኤርትራ ያው ወጣ ገባ ነው።
ወንድሜ ና ልንገርህ፣ እኔ እናንተ በእድሜ ትንሽ ካንተን ይበልጥ ሊሆን ይችላል። 55 ዓመት ነኝ ምናልባት ይላለሁ ወይም እኩል እንሆናለን። I don't know፣ ይሄ የአላህ እድሜ ነው። በወንድሜ ልናገርህ ማለት ነው።
አይ ይበልጣሉ፣ ይበልጣሉ፣ አይዞት፣ በደንብ ይበልጣሉ። እንደ አባት አውሩኝ፣ አብሾት፣ አይዞት።
Okay, good። ምክንያቱ እንደ አባት ልናገር ማለት ነው። አሁን የምትለው ያለ ከሶማል ተስማምተናል፣ ከምናምን ተስማምተን፣ ይሄ ለእኔ ድራማ ነው የሚመስለው፣ ድራማ ነው የሚመስለው። ትናንትና ዶክተር አብይ አህመድ እና የሶማል ፕሬዚደንት ቱርክ ሂደው ተፈራርመው ሲመጡ በ elite ኦች ምን ይባል ነበር? ኤርትራ መንግስት እንትን ሆነ፣ ሶማል መንግስት ግን ተመልሶ ከግብፅ ያደረገው ስምምነት እያየው ነው። ኬንያ ለራሷ ከግብፅ ያደረገው። ስለዚህ ምን ማለት ነው?
አዎ፣ ግን
ኢትዮጵያ emergency ችግር ላይ ነው ያለች። ኢትዮጵያ በመፍረስ ደረጃ ነው ላይ ያለች። ስለዚህ ከማፍረስ ምን ማድረግ አለብን ብለን መናገር አለብን እንጂ የማይሆን ነገር፣ ተስፋ የሌለው ነገር።
ለምንድን ነው የምትፈርሰው? ማን ነው የሚያፈርሳት? ለምን ትፈርሳለች?
ለምንድን ነው የአሜሪካ አምባሳደሮች እንትን ላይ የሄዱ ዛሬ ትግራይ ክልል? አሻፈረ ስላለ አይደለም? እባካችሁ ተብሎ ሲለመኑ አናረግም አሉ።
እና ምን ይመጣል? አሁን ታዲያ ያው እኮ ነው ማለት።
ያ ሁሉ ያመጣው ማን ነው ማለት ነው? ምን ይመጣል? ጦርነት ይመጣል
እኮ ስልጣን። አንድ ነገር ልጠይቆት አባቴ፣ እንደው ቤት ውስጥ እንደው እርሶ ትልቅ ስለሆኑ አንድ በሀገራችን አንድ የሆነ አካባቢ በቃ ስልጣኑ የኔ መሆን አለበት ብሎ ከተነሳ ዋናው መንግስት ምንድነው ማድረግ ያለበት?
ለኔ ስልጣን ለኔ ብሎ የተነሳ የለም። አመራር ችግር ያለው ስለተሰጠን መሪ ብቻ ነው። ምክንያቱ የእኛ መሪ በዱቄት እንደተበተኑ የሚላቸው የነበረ ስንዴ ሆነው ተመልሰው እነሱ መደራደሪያ ላይ ሲመጡ ቁጭ ብለው እነሱ ነው የያዙት።
ባለፈው ትላንትና አባቴ ትላንትና የ80 ዓመት የቤት ስራ የሰጠን ህወሓት እያሉ ሲወቅሱት ነበር። ዛሬ ደግሞ ስንዴ ያረጉታል። እንዴት እንደሆነ አልገባኝም አባዬ። ለሌሎች ደግሞ እስኪ እድል ልስጥና እስኪ መልስ ይስጡበት። Thank you፣ በጣም ነው የምናመሰግነው። ርዕሳችንን አስለቃ እኛ አሁን ርዕሳችን ፖለቲካ አይደለም። እስኪ አብረን አንድ ላይ እስኪ ምንድነው ስሙ አብረን አንድ ጊዜ አብረን አዋሽ ምናምን እንዝራ አባቴ፣ በቃ ስራ እንስራ እባክዎት።
አንድ ደቂቃ እድል ስጠኝ።
ብዙ እድል ሰጠሁት እኮ 10 ደቂቃ አወሩ ጋሼ አባቴ፣ 10 ደቂቃ።
አንድ ደቂቃ፣ አንድ ደቂቃ።
እሺ።
Okay፣ አንድ ልንገርህ። አሁን ይሄ የሶማሊላንድ ተብሎ እየተናገረው የወደቡ ጉዳይ እሱን ከከሸፈ ለምንድን ነው ትናንትና በጣና አምጥቶ ባህር ኃይል ያለ ለሰው የሚያታልል የነበረ?
እንዴት? ምን ማለት ነው? ምን ማለት ነው?
ምንድን ነው ጣና አምጥተህ
አሁን ስለሱ አውርተናል አባቴ። አሁን እኛ ስለሱ አውርተናል ወይ?
ኢትዮጵያ ፈርሳለች። ኢትዮጵያ እኛ ክልል
አባቴ ይሄንን ህልም ነው ይሄ፣ ህልም ነው ይሄ። አባቴ አባቴ አባቴ፣ ኧረ አባቴ፣ ኧረ ተው አባቴ ተው።
በፍጹም ኢትዮጵያ መሬት ላይ የለችም፣ ህልም ናት ያላት።
እሺ፣ እናመሰግናለን በጣም ታላቁ አባታችን እያለሙ ነው እርሶ። እኛ ይህንን አንቀበልም በፍጹም። ኢትዮጵያ ውስጥ ቁጭ ብለን እየኖርን እያየናት ነው አልሐምዱሊላህ። ስለዚህ እናመሰግናለን ለማንኛውም ሀሳቦት።
Hello።
Hello፣ ይሰማል። ቀጥል ወንድም አለም።
ኡስታዝ እንደምን አመሸህልኝ አባቴ።
ሰላም ሰላም፣ እንዴት አመሸህ? አዎ ይሰማል በደንብ።
አምባሳደር ኡስታዝ ጀማል በሽር ነው።
Thank you, thank you፣ አመሰግናለሁ።
አንተ ጌታዬ ኢትዮጵያን ከፍ ባለች ደረጃ በሚያንገበግቡን ጉዳይ ላይ ሌት ተቀን እየሰራ እያሰማህን በትርጓሜ ግብጾቹ የሚሰማውን እያሰማህን ለዘመናት የኖርክ ወንድማችን ነህ፣ እንወድሃለን። እኔ አሁን የምደውልልህ ዮናስ ነኝ። በነገራችን ላይ ኡስታዝ የምደውልልህ አለቃ ሀገር ቤት ነው ያለው፣ አላወኩም ነበር በቀደም ስደውል። አሁን እኛ ጋር በ storm ውስጥ ነን ያለ ነው እና ከታዳጊ ልጄ ጋር ሁኜ ነው ፕሮግራም እየተከታተልኩ ያለሁት። አንድ ነገር ጆሮ ውስጥ ገብቷል። ትንሽ ለሱ አጭር ምላሽ ለመስጠት ነው የደወልኩት። ከኔ ሁለት ከዚህ በፊት የነበሩ አንድ ሰው ያወራቸው የተናገሩት ነገር ለብዙዎቻችን የማይመቸን የሚረብሽ ስለሆነ የራሴን አስተያየት ልሰጥ ፈልጌ ነው እና የተወረወሩት ድንጋይ የማይሆን እንደሆነ ማወቅ አለባቸው። ኢትዮጵያ አልፈረሰችም። ልንገሮት፣ ይሰማሉ። ባሉበት ቦታ ሆነው ኢትዮጵያ ኖራለች፣ እየኖረች ነው፣ ወደፊትም ትኖራለች። አባቴ እርስዎ grievance ካሎት grievance ኦትን በሌላ መልኩ ሊገልጹ ይችላሉ እንጂ እቺን የጥንታዊት ሀገር የኖረች የጀግና አባቶቻችን መስዋዕት የከፈሉባት ለእርስዎ ላያውቁት ይሆናል፣ አላቅም። ተነካው ብለው በሌላ ነገር ከሆነ እሱ የሚያስኬድ መንገድ አይደለም። ኢትዮጵያ ሁሉንም አቅፋ የያዘች ልጆች ነች፣ ሀገር ነች። ግን የእናት ጡት ነካሾች አይጠፉባትም። አልፎ አልፎ ብዙዎቻችን ተጎድተናል። ብዙ grievance ሊኖረን ይችላል። ግን አገር አትካድም፣ አገር አትነካም፣ በዛ መልኩ አትሰደብም። የተናገሩት ነገር አስከፍቶኛል ኡስታዝ፣ እውነቴን ነው የምልህ። ታውቃለህ፣ የእኔን አባት ታሪክ ታውቃለህ። ለዛች ሀገር መስዋዕት የከፈለ ጀግና አባት አለኝ። በህይወት የለም፣ ተገሎ ነው የሞተው። ለዛውም በጥይት ተደብድቦ 1969 በተደረገው ወታደራዊ መፈንቅለ መንግስት በሻለቃ መንግስቱ ኮሎኔል አስራት ደስታን ታውቃለህ በታሪክ። ግን ኢትዮጵያን ተጎዳው ብዬ አባቴ ተገደለ ብዬ አልካድኳትም። እወዳታለሁ። ልጄም አሁን እዚህ ቁጭ ብሎ ይሰማል። የ13 ዓመት ታዳጊ ልጄ። ይሄ ነው እኛ ውስጥ ያለው ማንነት፣ ስነ ልቦና እና ኬት እንደደወሉም ባላቅ በእውነት ነው የምልህ በጣም የሚያስቆጣ ነገር ነው የተናገሩት።
ምናልባት ለእሳቸው እንግዲህ አቶ ትራምፕን አማክረን አዲስ ቦታ እንፈልግላቸዋለን። እሱ በሚፈልገው አሁን አንዳንድ ነገሮች እንደምንሰማው ለእሳቸው እንግዲህ ሌላ ቦታ የሚፈለግላቸው ካለ እሳቸውና እንደዚህ አይነት ሰዎች ሊሄዱ ይችላል እንጂ ኢትዮጵያ አልፈረሰችም። ኢትዮጵያ አለች። ይሄ የዛሬ comment ኤ በዚህ ላይ ነው። ኡስታዝ፣ ብዙ ሌላ እንትን አሁን እየሰማሁት ነው፣ ፕሮግራምን እየሰማሁት ነው። ግን እንዲህ አይነት አባባል አንተ ትኩረት አድርገህ ፕሮግራሙን እየሰራ ያለው በአንድና አንድ ጉዳይ ነው። ይገባኛል። አንተ ወደ ፖለቲካው መስመር ልትሄድ አትፈልግም አውቃለሁ። ጥሩም ነው፣ እንደዛም ነው። ግን አንዳንዴ እንዲህ አይነት መስመሮች ሲመጡ ማስጨረስም ራሱ ያንተን ብቃት ነው የሚያሳየው። ሰውየውን አስጨርሳቸዋል በደንብ እስከ መጨረሻው እየተናገሩም ክፉም እየተናገሩ አስጨርሳቸዋል። እና ይሄ ያንተን ብቃት ነው በጋዜጠኝነት። ከአምባሳደር ያልኩ ለዛ ነው ኡስታዝ። ጉዳይ ብዙ አምባሳደሮች አሉ በየዓለሙ፣ ግን የኢትዮጵያን የህዳሴን ጉዳይ እንዳንተ እኔ የተናገረ ሰው አይቼ አላውቅም ከጅምሩ ጀምሮ እና አመሰግናለሁ ለዛ። Because ይሄ ነው አምባሳደር ማለት፣ ባለንበት ሁነን ስለ ሀገራችን የሚሰማንን እና ደግሞ በምንጎዳበት ሰዓት ደግሞ እነዚህ በውጭ ኃይሎች ማለት ነው በግብጽ በምናምን ቁመህ ሌት ተቀን እያስተረጎምክ የግብጾችን ስነ ልቦናቸውን እንድንረዳ እንኳን ያደረከን አንተ ነህ። በፊትም ብየዋለሁ አንተ ፕሮግራም ላይ፣ እኔ አንተ ስታስተረጉም ነው የእነሱን በደንብ እየተረዳሁት የመጣሁት። እዚህና እዛ እንሰማለን ዘረኝነታቸውን፣ ሀገራቸው ላይ ያላቸውን፣ ጥቁር ላይ ያላቸውን ተጽዕኖ ምናምን። ግን አንተ ደግሞ በዚህ ጉዳይ ላይ ያለውን ሰፋ አድርገህ ስታብራራለን ለአመታቶች እየሰማን እየተረዳን የመጣ ነው። አሁን እንዲህ አይነት ሰዎች ደግሞ ሲናገሩ መቼም እንግዲህ ምን ይደረግ፣ ግን በዚህ ሰዓት አሁን ኢትዮጵያ ላይ ሆነ ነው አንተ በዚህ ሌሊት ነው በዛ ሰዓት፣ እኛም ጋር ደግሞ እዚህ ከባድ የአየር ንብረት አለ። ግን አንዳንዴ መነገር ያለበት ሰው ሊነገረው ይገባልና መናገር ስላለብኝ ነው። ይቅርታ ኡስታዝ የተናገርኩት።
Thank you። እንደው እኛ አሁን አገራችን በጣም ጥሩ ሁኔታ ላይ ማለት ችግሮች እንዳሉ ሆነው ግን በዚህ ደረጃ በሚሉት እንዳልሆነ ማሳያ አንድ ነገር ዛሬ ጠቁም ያለው የአፍሪካ ሀገራት መንግስታት ሀገራችን እየገቡ ነው። በቃ ከዚህ በላይ ማሳያ የለም ብዬ ነው የማምነው።
በቃ እኮ ድሮም እኮ የነበረ ነው፣ የቀጠለ ነው፣ ወደፊትም ይቀጥላል። እሳቸው የሚፈልጉት አይነት ነገርም እንኳን ምን አይነት ፍላጎት እንዳላቸውን ባላቅ ይሄ እኮ የሚቀጥል ነው። የአፍሪካ መዲና መናኸሪያነቷ ድሮም አሁንም በአፄ ኃይለሥላሴም ዘመን፣ በደርግም ዘመን፣ በኢህአዴግም ዘመን አሁንም አለ። በቃ መለስ ዜናዊ አንድ ጊዜ ምንድን ነው ያለው? "Irrespective of who ruled Ethiopia, Ethiopia's consistency has never changed" ነው እኮ ያለው እኮ አይደለ? ሲከራከር እንትኖች ሊያስወጡት ሲሞክሩ፣ እነ ገዳፊ አፍሪካ ህብረትን ሊያስወጡት ሲሞክሩ
ልክ ነው።
ተከራክሯል። ሰምቼዋለሁ እሱን። እኔ አሁን ይህን ስል የመለስ ደጋፊ ሆኜ ቅርፌው ምናምን አይደለም፣ ግን just እሳቸው ያሉበት box የተናገሩት አድማጭ ከዛ box ውስጥ ወጣ ብለው ቢያስቡ የተሻለ ይመስለኛል። ማንም መጣ ማንም የአፍሪካ ህብረት የተመሰረተበት ምክንያት አለው። ነፃነቷን ጠብቃ የቆየች ሀገር ስለሆነች ኢትዮጵያ ከጥንት ጀምሮ በደምና በአጥንት የተገነባች ሀገር ነች። ይቺ ሀገር ዝም ብሎ ባቦ ሰጡኝ አይደለም። ድሃም ብንሆን ችግርም ቢኖረን ያንም ያሁን ችግር እያለም አፍሪካኖቹ አምኖብን headquarter ኡ ኢትዮጵያ እንዲደርግ እንዲሆን ተደርጓል። እነሱ ነፃነት ባላገኙበት ጊዜ ነው እኛ እኮ ያንን organize አድርገን እኮ አፄ ኃይለሥላሴ formulate ያደረጉት ከከተማ ይፍሩ ጋር፣ ትልቅ ሰው ናቸው አቶ ከተማ ይፍሩ የውጭ ጉዳይ ሚኒስትር የነበሩት። ያ እኮ የእሳቸው brain child of African Union ናቸው። OAU ይባል ነበር ያን አይደለም። ወደ African Union በኋላ ነው። ይሄ ሁሉ ተደርጎ ነው አፍሪካኖቹ አምኖብን እንዲገባ ወጣ የሚሉት። ገብተዋል። ብዙ ሴራ ነበረ እንዲወጣ ምናምን። አሁን እንጂ ሰውዬ በአካል እንዲህ ተነስተው ኢትዮጵያ የለችም ሲሉ እንደው በዚህ በጣም እኔ አስቆጥቶኛል። ገባ ታውቃለህ፣ አልወድም። የፈለገ ችግር ቢኖረን እንቻቻላለን። አውቃለሁ ብዙ ችግር አለ፣ ብዙ የማልስማማበት ነገር ይኖራል እኮ እኔም ግን አገር ላይ contemplate አድርገህ እንደዚህ ይሄ እንትን የምትለው ነገር የለም። በቃ አራት ነጥብ።
Thank በጣም ነው የማመሰግነው። በጣም ነው።
Long live ኢትዮጵያ ለሳቸው ትኖራለች። ከከፋዎት እንግዲህ ሌላ ነገር ነው እና በጣም አመሰግናለሁ ኡስታዝዬ።
Thank you, thank you። እሺ thank you።
መልካም ዛሬ ትንሽ እንትን ብሎኝ ነው።
አይዞን አይዞን፣ ሁላችንም።
በሌላ ጊዜ ደግሞ ሀሳብ እሰጣለሁ በሌላ ጉዳይ ላይ። Thank you so much።
እሺ thank you, thank you።
መልካም ምሽት አባቴ።
መልካም ምሽት። Hello፣ መስመር ላይ ሌላ ሰው አለኝ። Hello።
አሎ ኡስታዜ ይሰማል?
አዎ፣ በዋትሳፕ የደወልከው አንዴ ጠብቀኝ። ከዋሽንግተን ዲሲ በቀጥታ ስልክ የደወለ ሰው አለ። Hello, hello።
Hello፣ ጤና ይስጥልን።
አብሮ ይስጥልን ወንድም አለም። እንግዲህ ያው ብዙ ናችሁ ዛሬ፣ አጠር አጠር እያደረግን ሀሳባችን እንስጥ ኢንሻአላህ።
በቃ ጥሩ እሺ። እንዴት ነው? ሰላም ነው? ሁሉን የአባይ ቤተሰቦቹን አንድ ላይ ሰላም በልልኝ። ሰላምታው ለኢትዮጵያ ሕዝብ ለሁሉም ይድረስልን። ኢትዮጵያ ሰላም ናት። ኢትዮጵያ አንድ ናት። ኢትዮጵያን ያፈረሰ ነገር የለም። ኢትዮጵያ መቼም አትፈርስም። ዛሬም ነገም ትላንትናም አትፈርስም። ስለዚህ ኢትዮጵያ ፈርሳለች የሚሉ ሰዎች በራሳቸው አእምሮ፣ የራሳቸው አእምሮ ስላፈረሳት ወይ ደግሞ የራሳቸው አእምሮ ስለፈረሰ፣ በፈረሰ አእምሮ ምንም አይነት መልካም ነገር አይመጣም። ኢትዮጵያ እንኮ ዛሬ ስናያት እኮ በአፍሪካ ጠንካራ ከሚባሉት ብዙ ዲፕሎማቶች እኮ።